መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈሱን ገላጭ አድርገን የስድስተኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 11 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትረዳ የመጽናናት ሁሉ አምላክ እግዚአብሔር ሆይ እናመሰግንሃለን። በጨለማው ላይ ይብራ ያልክ፣ የትእዛዝ ቃል ያወጅክ፣ ጥልቁንም ጨለማ የገሰጽክ እግዚአብሔር ክብር ምስጋና ለአንተ ይሁን። ስለ ቸርነትህ ሁሉ ሆኗል፣ ስለ ምሕረትህም ይህ ተደርጓልና እናመሰግንሃለን። እንደ ቸርነትህ የዘረጋኸውን እጅህን እንዳታጥፍብን፣ ያዩን ዓይኖችህ እንዳይከደኑብን፣ ዘወትርም ደግሞ ፍቅርህ ተንከባካቢያችን እንዲሆን በረከትህም ሙላታችን እንዲሆን አቤቱ እንማጸናሃለን። የቸርነት አምላክ እግዚአብሔር ሆይ ስለ ምሕረትህ ታላቅነት እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ሁሉ ከበደላችን ከኃጢአታችን ሁሉ በደምህ እጠበን። ይህንንም የከበረ የወንጌል ቃል እንሰማ ዘንድ ደግሞ አቤቱ ምሕረትና ይቅርታ አድርግልን። ስለ ምሕረትህም ታላቅነት ደግሞ የቃልህን ደጅ እንድትከፍትልን መንፈሳዊ ብርሃንን ደግሞ እንድትልክልን እንማጸንሃለን። ለመናገርም ለመስማትም ለመኖርም አቅማችን አንተ ነህና ከኛ ጋር እንድትሆን እንጠይቀሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ይህንን የሉቃስን ወንጌል ያጻፈ የብሩክ መንፈስህ ዛሬ ደግሞ ለመተርጎም በመካከላችን እንዲሆን አቤቱ እንማጸንሃለን። ያዘኑትን የተጎዱትን በሰቆቃ በምሬት መሪር በሆነም በሰው አገዛዝ የተያዙትን በስደት በምርኮ ያሉትን ሁሉ በቸርነትህ አስብልን። ከሚመጣው ቃልህ የተነሳ ምድሪቱ፣ አየሩ፣ ነፋሱ፣ ፀሐዩ፣ የሰው ልጅ ሁሉ የሚወጣው የሚገባው የሚንቀሳቀሰው ፍጥረት ሁሉ የተባረከ ይሁን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የሉቃስ ወንጌል ትርጓሜ የሚል ነው። የሉቃስ ወንጌል የእግዚአብሔር ወዳጅ የሚል የስም ትርጓሜ ላለው ቴዎፍሎስ ለተባለ የከበረ የሮማ ባለስልጣን እንደተጻፈ ሁላችንም እናውቃለን። ወንጌላዊው ሉቃስ ምናልባት ቴዎፍሎስን እያየ ሲጽፍ መንፈስ ቅዱስ ደግሞ እኛን እያየ ያጽፈው ነበረ። የእግዚአብሔር ገበታ ለአንዱ ሲጻፍ ለሚሊዮኖች ይበቃል። እግዚአብሔር ሚሊዮኖችን በአንድ ሰው ይናገራል፣ ወይም ለአንድ ሰው በላከው በረከት ሚሊዮኖችን ያጠግባል። ለምን ስንል የእግዚአብሔር በረከቱ ከቁጥር ውጭ የሆነ ፍጹም ስለሆነ ነው። ፍጹም የምንለው ከቁጥር ውጭ ብቻ አይደለም። ፍጹም ሙሉ ከሚል ትርጉምም ያለፈ ነው። ምክንያቱም ሙሉ ስለሚጎድል። ፍጹም ማለት ዘለዓለም ትክክል፣ ፍጹም ማለት ዘለዓለም የተትረፈረፈ፣ ፍጹም ማለት መጨመርና መጉደል የሌለበት ማለት ነው። ስለዚህ ለአንዱ የሚላከው የእግዚአብሔር በረከት ለሚሊዮኖች ይበቃል። ለምን ስንል የእግዚአብሔር በረከቱ ፍጹም ስለሆነ ነው። ዛሬ የምናየው ከቁጥር 11 ጀምሮ ነው። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው ይላል።
ባለፈው ጊዜ ስለ ዘካርያስ አገልግሎት፣ ስለ አገልግሎቱ ምድብ፣ ይሄ ብቻ አይደለም። አሁን ደግሞ በሉቃስ ወንጌል በምዕራፍ 1 ላይ ዕጣ የወጣበት የዕጣን ማጠን አገልግሎት መቼ እንደነበረ ይህንን ለማየት ሞክረናል። ስለዚህ ዛሬ ከቁጥር 11 ጀምሮ ያለውን እናያለን። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው ይላል። የጌታ መልአክ የታየው ለካህኑ ለዘካርያስ ነው። መልአኩ በመሠዊያው ቀኝ ነው የታየው። በመሠዊያው ቀኝ መታየቱ ምስጢሩ ምንድን ነው ስንል የመጀመሪያው መልካም ዜና መያዙን ነው። መልአኩ ይዞት የመጣው ዜና የዘመናት የጸሎት ምላሽ ነው። ይሄንን ጸሎት ዘካርያስ ጸልዮ ረስቶታል። ዘካርያስ ይህንን ጸሎቱን እግዚአብሔር ባይፈጽምም ፍቅር ነው፣ እግዚአብሔር ባይመልስም ብሩክ ነው ብሎ ያረፈበት ነው። እግዚአብሔር ግን የዓመታት ርዝማኔ ጸሎትን አያስረሳውምና መልአኩን ላከ። ስለዚህ መልአኩ በመሠዊያው ቀኝ መታየቱ መልካም ዜና ይዞ ለመምጣቱ ማሳያ ነው። መላእክት በእግዚአብሔር ዙፋን የተወሰነን ምሕረትና ቅጣት የሚያስፈጽሙ ናቸው። መላእክት በእግዚአብሔር ዙፋን የተወሰነ ምሕረትና ቅጣትን የሚያስፈጽሙ የእግዚአብሔር አገልጋዮች ናቸው። በመሠዊያው ቀኝ መታየቱ አሁንም የሚገልጸው ነገር ምንድን ነው ስንል ለሕዝቡ የጽድቅን መንገድ ቀኝን የሚያሳይ ልጅ እንደሚወለድ የሚያሳይ ነው። ለሕዝቡ የጽድቅን መንገድ ወይም ደግሞ ቀኙን ትክክለኛውን መንገድ የሚያሳይ ልጅ እንደሚወልድ ማሳያ ነው። ይሄ ብቻ አይደለም። በመሠዊያው ቀኝ አሁንም መልአኩ መታየቱ የአብ ቀኙ፣ የአብ ኃይሉ፣ የአብ ክንዱ የተባለው ኢየሱስ ክርስቶስ የሚገለጥበት ጊዜ መድረሱን የሚያበስር ነው። በመሠዊያው ቀኝ አሁንም መገለጹ ቀኝ የሰው ኃይሉ ያለበት ነው። የኃይል ኃይል እግዚአብሔር ነው ሲለው መልአኩ በመሠዊያው ቀኝ ታየው። የኃይል ኃይል እግዚአብሔር ነው። የእውቀታችን እውቀት እግዚአብሔር ነው። የጥበባችን ጥበብ እግዚአብሔር ነው። የእስትንፋሳችንም እስትንፋሱ እግዚአብሔር ነው። የሕይወታችንም ሕይወቱ እግዚአብሔር ነው። ስለዚህም የኃይል ኃይል እግዚአብሔር ነው ሲለው መልአኩ በመሠዊያው በዕጣኑ መሠዊያ ቀኝ በኩል ታየው። በዕጣኑ መሠዊያ አጠገብ መልአኩ መገለጹ የዕጣኑ መሠዊያ ጸሎትን የሚያመለክት ነው። የዕጣኑ መሠዊያና ዕጣኑ ከጸሎት ጋር የተዛመደ ነው። አቤቱ ጸሎቴን እንደ ሰርክ ዕጣን ተቀበልልኝ ይላል ነብዩ። ስለዚህ ጸሎትና ዕጣን ተመሳስለው ቀርበዋል። በራእይ ዮሐንስም ላይ ልክ እንደዚሁ ነው። ከዕጣኑ ጋር የቅዱሳንን ጸሎት አሳረገን የሚለው። ስለዚህ ዕጣንና ጸሎት ተመሳሳይ ናቸው። ልብ አድርጉ። ዕጣን ስትጨምሩት በቀጥታ አድራሻው ወዴት ነው? ወደ ሰማይ ነው። የጸሎትም አድራሻው ወደ ሰማይ ነው። አባታችን ሆይ በሰማይ የምትኖር። ስለዚህ በዕጣኑ መሠዊያ ጸሎትን በሚወክለው የዕጣኑ መሠዊያ አጠገብ መልአኩ መገለጡ የጸሎት መልስ ይዞ ለመምጣቱ ማሳያ ነው። በነሐሱ መሠዊያ አጠገብ ቢገለጥ ኖሮ የኃጢአት ስርየትን ይዞ ለመምጣቱ ማሳያ ነበረ። ይሄ ብቻ አይደለም። የገጽ ህብስት ባለበት ገበታ አጠገብ መልአኩ ቢገለጽ ኖሮ አሁንም በረከትህ እግዚአብሔር ነው የሚል መልእክት ይዞ መምጣቱ ነው። በመቅረዙም አጠገብ መልአኩ ቢገለጥ ኖሮ እግዚአብሔር ብርሃንህ ነው፣ መሪህ ነው የሚል መልእክት መያዙ ነው። በዕጣኑ መሠዊያ አጠገብ የእግዚአብሔር መልአክ መገለጡ ጸሎቱ መስመሩን የሚያሳይ ነው። እግዚአብሔር የተረሱ የጸሎት መልሶችን በረከት አድርጎ ያበላል። ዛሬ የምንበላቸው በረከቶቻችን የረሳናቸው የጸሎቶቻችን መልስ ናቸው። በልጅነታችን እንደዋዛ የጸለይነው፣ ባለማወቅ ወራታችን ሳይቀር እንደዋዛ የተናገርነውን እግዚአብሔር እንደዋዛ አልሰማውም። እንደዋዛ የምንናገረውን እግዚአብሔር እንደዋዛ አይሰማውም። በእኛ አቅም እንጸልያለን፣ በእሱ አቅም ይመልሳል። ብዙ ነገሮቻችን ወገኖቼ የምንሄደው ወዴት ነው ካላችሁ ወደ ጸሎታችን መልስ ነው። የምንጓዘው ወደ ጸሎታችን መልስ ነው። ኑሯችንን ስናየው፣ ቤተሰባችንን ስናየው፣ የምናልፍባቸውን አጋጣሚዎች ስናይ የጸሎቶቻችን መልሶች ናቸው። ብዙዎቻችን ጸሎቶቻችን ስለምንረሳቸው ነው እንጂ እግዚአብሔር ጸሎቶቻችንን ሳያሰልስ በዘመናት ሁሉ የመለሰ አምላክ ነው። የጌታ መልአክ፣ የጌታ መልአክ የሰይጣን መልእክተኛ ስላለ ነው። የጌታም መልአክ፣ መልአኩ የማን መልአክ ነው ከተባለ የጌታ መልአክ ነው። የጌታ መልአክ ብሎ መለየቱ የሰይጣን መልእክተኛ ስላለ ነው። ሰይጣን አንዳንድ ጊዜ የሽብር መልእክቶችን በመልእክተኞቹ ይልካል። ለምን? ከእምነት እንድንናወጥ። አንዳንድ ጊዜ ደግሞ ከእግዚአብሔር ያልሆኑ የምስራችም ይነግረናል። ለምን? ልባችን እንዲታበይ። የሐሰት ነቢያት በዋናነት የሰይጣን መልእክተኞች ናቸው። የልቦናቸው መልእክተኞች ናቸው። እንደገና የሰይጣን መልእክተኞች ናቸው። ስለዚህም ከሐሰት መልእክት ከሐሰተኛ መልአክ ለመለየት የጌታ መልአክ፣ መላእክት የጌታ ናቸው። እግዚአብሔር ይመስገን። የዕጣኑ መሠዊያ አሁንም እንድገመው። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። የዕጣኑ መሠዊያ በቅድስተ ቅዱሳን ደጃፍ ላይ የተቀመጠ ነው። በታላቁ መጋረጃ አጠገብ የተቀመጠ ነው። ታላቁ መጋረጃ በዓመት አንድ ጊዜ የሚገለጥ ነው። ቅድስተ ቅዱሳን ለመግባት ሊቀ ካህኑ በዓመት አንድ ጊዜ ይህን መጋረጃ ገልጦ ይገባል። ከመጋረጃው ፊት ወይም አጠገብ ግን የዕጣኑ መሠዊያ አለ። ይሄ የተዘጋ መጋረጃ ወደ እግዚአብሔር የሚወስደው መንገድ በአዳም ኃጢአት ምክንያት መዘጋቱን የሚያመለክት ነው። በተዘጋው ደጃፍ አጠገብ የዕጣን መሠዊያ መቀመጡ የእግዚአብሔርን ደጅ የሚከፍተው ጸሎት መሆኑን ማሳያ ነው። ይሄ ቀን የዕጣን መስዋዕት የሚቀርብበት ብቻ አይደለም፣ ታላቁ መጋረጃ የሚከፈትበት ቀን ነው። የማስተስሪያ በዓል ቀን ነው። በዚህ ቀን የጌታ መልአክ ለዘካርያስ ታየው። በዚህ መሠዊያ የዕጣን መሠዊያ ላይ የሚከናወን ነገር አለ። የመጀመሪያው በዕጣኑ መሠዊያ ላይ ዕጣን የሚጤስበት ፍም ወይም እሳት የሚጫረው አደባባዩ ካለው ከነሐሱ መሠዊያ ነው። ልብ አድርጉ።
አንድ ጊዜ የተቀሰፉ ካህናት ከመንደር እሳት ጭሮ አምጥተው እዚህ መሠዊያ ላይ ዕጣን አጭሰው ነበረ። በመንደር እሳት ዕጣን በማጤሳቸው የእግዚአብሔር እሳት በልቷቸዋል። ለምን ስንል እግዚአብሔር በመንደር እሳት አይከብርም። እግዚአብሔር የሚከብረው በመሠዊያው እሳት ነው። የመሠዊያው እሳት ምንድን ነው? የኃጢአት ስርየት ያለበት ነው። የመሠዊያው እሳት ምንድን ነው? ለእግዚአብሔር ሰዎች ያላቸውን ፍቅር የሚገልጡበት ነው። የመሠዊያው እሳት ምንድን ነው? እግዚአብሔር ለሰው ያለውን ምሕረት የሚያውጅበት ነው። መሠዊያው የቀራንዮ ምሳሌ ነው። ቀራንዮ እኛ እግዚአብሔርን እጅግ አድርገን የወደድንበት ምስጢር ነው። እግዚአብሔር እኛን መውደዱ የጀመረበት ሳይሆን የገለጠበት ምስጢር ነው። በቀራንዮ የእግዚአብሔር ፍቅር አልጀመረም፣ ተገለጠ እንጂ። በቀራንዮ የእግዚአብሔር ፍቅር አልጀመረም፣ ተገለጠ እንጂ። የብሉይ ኪዳኑ አምላክ ጨካኝ፣ የሐዲስ ኪዳኑ አምላክ ርኅሩህ አይደለም። ያው አምላክ ፍቅር፣ ያው አምላክ ፈራጅ ነው። ስለዚህም ዕጣኑ ጸሎታችን ማድረግ የሚገባው በመንደር እሳት አይደለም። የመንደር እሳት ምንድን ነው? ቄንጥ ነው። ለጸሎት የሚኮረጁ ነገሮች አሉ ከየመንደሩ የሚመጡ። አንዳንድ ጊዜ እግዚአብሔርን ለማሳዘን ብለን የምናሰማው ድምፅ አለ አይደለ? እግዚአብሔር ባሳዛኝ ድምፅ አይደለም የሚያዝነው፣ ርኅሩህ ስለሆነ ነው። ርኅሩህ ስለሆነ ነው። እንባችሁ ከመጣ እድለኛ ናችሁ። እያለቀሳችሁ እግዚአብሔርን ለምኑት። ነገር ግን ካላለቀስኩ እግዚአብሔር አይሰማኝም ብላችሁ አታስቡ። ለእግዚአብሔር የስርቅርቅታ ድምፅ በማሰማት ጸሎታቸው የሚሰማ የሚመስላቸው ሰዎች ይኖራሉ። የእኛን ሆድ አባብቶ አፋዊ ጸሎታችንን ነፍሳዊ ካደረገው መልካም ነው። እግዚአብሔር ግን ርኅሩህ ስለሆነ ነው የሚሰማው። ጸልዩ እሰጣችኋለሁ ስላለው ኪዳኑ ነው የሚሰማው እግዚአብሔር። የመንደር እሳቶች ቄንጦች ናቸው። በጉባኤ ተገኝቶ ሁሉም ሰው ሲጸልይ እስቲ ያስቡ። በጉባኤ ተገኝተን አንድ ሰው ይጸልያል፣ ሁሉ ሰው በጽሞና እያዳመጠ አሜን ይላል። ልብ አሜን ሲል በሰማይ ይሰማል። የትኛውም ጩኸት ግን በሰማይ ይሰማል። ጸሎትን ጸሎት የሚያደርገው በአፍ ላይ የሚንኳኳው ቃል ሳይሆን በልብ ላይ ያለው ናፍቆት ነው። ለዚህ ነው ጸሎት በቃልም ጸሎት ያለ ቃልም ነው። ያለ ቃልም ነው። የመንደር እሳቶች፣ ዘመናዊ ነገሮች፣ ከተለያዩ ቦታዎች የሚኮረጁ ነገሮች በሱ አይደለም እግዚአብሔር የሚከብረው ወገኖቼ። እግዚአብሔር በተኮረጀ ስሜት ሳይሆን በእውነተኛ ስሜት ነው የሚከብረው። ከራሳችሁ በሆነ በእውነተኛ ስሜት እግዚአብሔርን አክብሩት። አዎ እግዚአብሔር የሚከብርበት ጸሎት ከመሠዊያው የተጫረ ፍም መሆን አለበት። ምን ማለት ነው? በመስቀሉ ፍቅር ክርስቶስ ባደረገልን ፍቅር መጸለይ ይገባናል። በዚህ ፍቅር መጸለይ እምነትን ይጨምራል። ምን ማለታችን ነው? ነፍሱን ለእኔ የሰጠ ሌላው እንዴት ይከለክለኛል እንድንል ያደርገናል። አንድ ልጁን ለእኔ የሰጠ ሌላውን እንዴት ይነሳኛል የሚል እምነት ይጨምርልናል። ስለዚህም በመንደር እሳት ሳይሆን በመሠዊያው ፍም እግዚአብሔርን ልናከብረው ይገባል። በዕጣኑ መሠዊያ ላይ በማለዳና በሰርክ ዕጣን ይሰዋ ነበረ፣ ዕጣን ይጤስ ነበረ። እንዴት የሚደንቅ ነገር ነው! በጠዋትና በማታ በእግዚአብሔር ፊት መጸለይ ግድ ነው። እግዚአብሔር ቢረዳን በቀን 7 ጊዜ አመሰግንሃለሁ እንዳለ ሐዋርያው ደግሞ ሳታቋርጡ ጸልዩ እንዳለ ብናደርግ መልካም ነው። ነገር ግን በጠዋትና በማታ በእግዚአብሔር ፊት መሆን ግዳጅ ነው፣ ግዳጅ ነው። ሲነጋና ሲመሽ እግዚአብሔርን በጸሎት ማክበር ግድ ነው።
ሲነጋና ሲመሽ ባንዲራ ሰቅለው የሚያወርዱ አሉ የመንግስት አካሎች። ሲነጋና ሲመሽ ሰማያዊውን መንግስት ማመስገን ይገባናል። የምድር ነገስታት ቢኖሩም አያነጉም፣ ለእነሱም ነግቶላቸው ነው። አያስመሹም። የመሸው ቀን እንዲነጋ የነጋው ቀን እንዲመሽ የሚያደርግ የሰራዊት አምላክ እግዚአብሔር ነው። ፀሐይ ስትወጣና ፀሐይ ስትጠልቅ የማይደነቅ ሰው በምንም መደነቅ አይችልም። በምንም መደነቅ አይችልም። በጠዋት ጮራ በማታ ጀንበር የማይደነቅ ሰው በምንም መደነቅ አይችልም። እግዚአብሔርን ስለዚህ ልናመሰግነው ይገባናል። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር ተብሏል። ወገኖች ምስጋና የሚገኘው የእግዚአብሔርን ስራ በመቁጠር ነው። በመቁጠር ነው። በጠዋትና በማታ የጸሎት ዕጣን በእግዚአብሔር ፊት ማሳረግ ይገባል። ልብ በሉ ወገኖቼ፣ በሰው እጅ ቢሆን ኖሮ ንጋቱ አይነጋላችሁም ነበረ። በእግዚአብሔር እጅ ስለሆነ ነው። በሰው እጅ ቢሆን ኖሮ ምሽቱ አይመሽም ነበረ። ንቁ ብሎ የሚያነጋ እረፉ ብሎ የሚያስመሽ እግዚአብሔር ነው። ይሄ ማታ የምታዩት ይሄ ጨለማ የበረከት ጨለማ ነው። የበረከት ምሽቶች አሉ። የበረከት ምሽቶች አሉ። እግዚአብሔር ይመስገን። ሲመሽ ወዳጅ ብቻ ሳይሆን የገዛ ጥላም ይሰወራል ይባላል። በሕይወት ምሽት ላይ ወዳጆቻችሁ ብቻ ሳይሆን ወገኖቼ ሲመሽ የገዛ ጥላችሁም እንደሚከዳችሁ አስቡ። ይሄኛው ምሽት ግን የበረከት ምሽት ነው። የዕጣን መሰዊያ፣ የመላእክት አስተርእዮ በመጽሐፍ ቅዱስ ላይ በጣም ዳብሮ የተገለጸ ነው። መላእክት በእግዚአብሔር ተልከው ይገለጣሉ። ግዕዛን ካላቸው ወይም ነፃነት ካላቸው ፍጥረታት የመጀመሪያዎቹ ቅዱሳን መላእክት ናቸው። ቅዱሳን መላእክት ነፃነት ያላቸው ፍጥረታት ናቸው። እግዚአብሔርን ለማመስገን በነፃነት የተፈጠሩ ሰውና መላእክት ናቸው። መላእክት ከሰዎች ጋር በእግዚአብሔር ማህበረተኞች ናቸው። የቤተ ክርስቲያንን ዘመን በሶስት መክፈል ከቻልን የመጀመሪያው በዓለመ መላእክት ያለው ህብረት ነው። ሁለተኛው ከአቤል እስከ ክርስቶስ መምጣት ድረስ ያለው የቅዱሳን ህብረት ነው። ሶስተኛው ሙሽሪት ሆና ክርስቶስን የምትጠብቀዋ የቤተ ክርስቲያን ወይም የምዕመናን ህብረት ነው። ስለዚህ ቤተ ክርስቲያን በዓለመ መላእክት፣ ቤተ ክርስቲያን በተስፋ ዘመን፣ ቤተ ክርስቲያን በፍጻሜ ዘመን አለች። የሚገለጠውን መንግስተ ሰማያትን ከመላእክት ጋር ነው የምንወርሰው። መንግስተ ሰማያት እንዲከፈት ግን የመጨረሻው የሰው ልጅ ተጠሪ፣ የመጨረሻው የሰው ልጅ ዳኝ እሱ መግባት አለበት። ልብ አድርጉ ወገኖቼ፣ መላእክት የመጨረሻው ሰው እስኪገባ ድረስ ይናፍቃሉ። ለምን ስንል የሰው ሙላት ከተጠናቀቀ በኋላ እነሱም መንግስተ ሰማያትን ይወርሳሉና ለዘላለም ከመላእክት ጋር እያመሰገንን እንኖራለን። የሰው ዓለም በሰይጣን እንደተፈተነ የመላእክት ዓለምም ሳጥናኤል በተባለው በኋለኛው ዲያብሎስ ተፈትኗል። ልዩነቱ ግን ምንድን ነው ስንል መላእክት በተፈጥሯቸው አንድ ጊዜ ነው እድላቸው። ሰው ግን የሚደጋግም ነው እድሉ። ምን ማለት ነው? የመጀመሪያው የሰው ልጅ ተፈጥሯል፣ የሚራባው በመዋለድ ነው። መላእክት ግን ይሄ ቁጥራቸው ሲፈጠሩ የተገኘ ነው። አንድ ጊዜ ነው። ክስተታቸው አንድ ጊዜ ነው። ግልጽ ነው የምናገረው። የሰው ልጅ በመወለድ ነው የሚገለጠው የሚበዛው። መላእክት ግን ዛሬ ያላቸው ቁጥር ሲፈጠሩ የተገኘ ቁጥር ነው። የመላእክት እድል አንዴ ነው። የሰው ልጅ በበደለ ጊዜ ሁሉ በምን ይነሳል? በንስሐ።
መላእክት አንዴ ወድቀው የቀሩት ለምን ይመስላችኋል? እድላቸው አንድ ስለሆነ ነው። ለምንድን ነው እግዚአብሔር ይህንን እድል አንድ ያደረገው ስንል ተፈጥሯቸውና እውቀታቸው በጣም የላቀ ስለሆነ ነው። የላቀ ስለሆነ ነው። ታዲያ በቅዱስ መጽሐፍ ላይ የመላእክት አስተርእዮ በዳበረ መንገድ ተገልጿል። እሱን ዛሬ ለማየት አንችል ይሆናል። የሉቃስ ወንጌልን ተመስርተን ግን ስለ መላእክት አስተርእዮ እናያለን። ስለ መላእክት መገለጥ እናያለን። ከዛ በፊት በዘካርያስ 1 ቁጥር 12 ላይ የተቆጣሃትን ኢየሩሳሌምን ሕዝቧን ይቅር የማትለው እስከ መቼ ነው ብሏል መልአኩ። 70 ዓመት በባቢሎን ለነበሩ ምርኮኞች መልአኩ ማለደ። እስከ መቼ ነው? ወገኖቼ ኢትዮጵያን እግዚአብሔር የተቆጣት እስከ መቼ ይሆን? የኛ ጸሎቶቻችን ሁሉ የቂም አጀብ ያላቸው ናቸው። የብዙዎቻችን ጸሎት በቂምና በበቀል የአረም እርሻ ሆኗል። እስከ መቼ ነው የሚልን ያስፈልጋል። መከራ በራሱ እንደማይቆም ኢትዮጵያ ምስክር ነች። ችግር በራሱ እንደማይቆም ኢትዮጵያ ምስክር ነች። ለችግር ገደብ የሚሰጥ፣ ችግራችን ላይ መቀሱን የሚያኖር፣ መቁረጫውን የሚያኖር፣ የሚሰብር የቅዱስ ጸሎት ያስፈልጋል። እስከ መቼ ነው? እስከ መቼ ነው የምንባላው? እስከ መቼ ነው ወገኖቼ ወንድም በወንድሙ ደም የሚሰረገው? እስከ መቼ ነው ወገኖቼ ምድሩ ሳይጠበን አመሉ የሚጠበን? እስከ መቼ ነው? እስከ መቼ ነው ወገኖቼ መሬቱ አያልቅ ስንቱ አለቀ? እስከ መቼ ነው ወገኖቼ ባለማስተዋል የተገለበጥን ህዝቦች የምንሆነው? እስከ መቼ ነው ባለማወቅ የምንጠፋው? ኢየሩሳሌምን፣ መቅደስህን፣ ህዝብህን የተቆጣቸውን የማትምራቸው፣ ይቅርታህን የምታወርድላቸው መቼ ነው? ዛሬም ይሄ ድምፅ ለኛ ያስፈልጋል። እግዚአብሔር በእውነት ስለተባረኩት አገልጋዮቹ የመከራችንን ዘመን ይቁረጠው።
አሜን።
ብዙ ጥያቄዎች አሉብን ወገኖቼ። ጥያቄ ቢሸጥ ኖሮ ኢትዮጵያ እያሸገች ለዓለም ትልክ ነበረ። ብዙ ጥያቄ ነው ያለን። ይሄንን ጥያቄ ከመንፈሳዊነት፣ ይሄንን ጥያቄ ከመንበረ ሥላሴ ውጭ የሚመልስ ማንም የለም ወገኖቼ። ዛሬም ለኢትዮጵያ የሚያስፈልጋት አዲስ የፖለቲካ ፕሮግራም አይደለም። ለኢትዮጵያ የሚያስፈልጋት ከንጹህ ልብ የሚፈልቅ ጸሎት ነው። ይሄ ነው የሚያስፈልገን ወገኖች። ችግራችን መንፈሳዊ ነው፣ መፍትሄያችንም መንፈሳዊ ነው። እስከ መቼ ነው የሚልልን ያስፈልገናል። የሉቃስ ወንጌል ስለ መላእክት ይናገራል። በሉቃስ ወንጌል ውስጥ ስለ መላእክት የተገለጠውን 7 ክፍሎች እናያለን። የመጀመሪያው የምስራች በማብሰር ነው። መልአኩ ቅዱስ ገብርኤል መጋቤ ሐዲስ ዜናዊ ሐዲስ የሆነው መልአኩ ቅዱስ ገብርኤል ለዘካርያስ እንደገና ለእመቤታችን ለድንግል ማርያም የምስራች ይዞ መጣ። ለዘካርያስ የመጣው ለእመቤታችን ለድንግል ማርያም የመጣው የምስራች ለብዙዎችና ለዓለም ነው። እግዚአብሔር የሚሰጣችሁ የጸሎት መልስ ለግላችሁ መጽናኛ ብቻ አይደለም፣ ለብዙዎች በረከት ነው። ወገኖች የጸሎቶቻችሁ መልሶች ለሌላውም በረከት መሆን አለባቸው። እግዚአብሔር ሲልክላችሁ የሚተርፉ አድርጎ ነው የሚልክላችሁ። እግዚአብሔር ሲልክላችሁ ለሌሎችም የምትሰጡት አድርጎ ነው የሚልክላችሁ። በአቅማችሁ ብትጸልዩ በአቅሙ ነው የሚመልሰው። የእግዚአብሔር በረከት የተትረፈረፈ ነው። የምስራችን በማብሰር የምስራቹ የተትረፈረፈ ነው።
በዮሐንስ መወለድ ብዙዎች፣ በጌታ መወለድ መላው ዓለም ይደሰታል። የምስራች በማብሰር መላእክትን በሉቃስ ወንጌል እናገኛለን። ሁለተኛ ለእረኞች ልደቱን በማብሰር ነው። ልብ አድርጉ። ልደቱ የተናቁትን የምድር ጥራጊዎች ያከበረ ነው። ቦታው በረት ነው፣ እድምተኞቹ እረኞች ናቸው። የሚደንቅ ነው፣ የሚደንቅ ነው። ቦታው በረት ነው፣ እድምተኞቹ እረኞች ናቸው። ጊዜው ደግሞ የገና ብርድ ነው። ጊዜው አይመች፣ ቦታው አይመች፣ ሰዎቹ ላይ አይሞሉ። እግዚአብሔር ግን ታላቅ ማዳን አድርጓል። በጨለማ ውስጥ እግዚአብሔር ታላቅ ብርሃን ያወጣል። ለእረኞች የጌታን መወለድ ያበሰሩት መላእክት ናቸው። ሰው ስለተደረገለት ነገር ገና ሳይገባው ስለ ሰው ተገብተው ምስጋና ያቀረቡ ቅዱሳን መላእክት ናቸው። ልብ አድርጉ። መላእክት ወዳጆቻችን ስለሆኑ ነው በእኛ መዳን የዘመሩት። የኛ የምስራቻቸው የሆነው መላእክት ከኛ ጋራ ማህበረተኞች ስለሆኑ ነው። መላእክት በጣም ሩቅ እንዳይመስሏችሁ፣ መላእክት ከኛ ጋራ ማህበረተኞች ናቸው። ጌታን የሚወደውን ይወዱታል። እግዚአብሔርን በሚፈራ ሰው ዙሪያ ነው እኮ የሚለው የእግዚአብሔር መላእክት ይሰፍራል ነው የሚለው ወገኖቼ፣ ይሰፍራል ነው የሚለው። ይሄ ብቻ አይደለም፣ እያንዳንዱን ሰው የሚጠብቁ ቅዱሳን መላእክቶች አሉ። ስንወጣ ስንገባ በመላእክት ነው የሚያስጠብቀን ወገኖቼ። እያንዳንዳችሁ የማታዩቸው መላእክት አሉላችሁ። እነዚህ መላእክት በተቀደሰ ቦታ ላይ እንደዚህ ስትገኙ ይደሰታሉ። በረከሰ ቦታ ስትገኙ ያዝናሉ። ለእረኞች ልደቱን በማብሰር በሉቃስ ወንጌል ውስጥ በሉቃስ 2 ላይ መላእክት ይታያሉ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሶስተኛ በጠፉት መመለስ በመደሰታቸው ሉቃስ 15:10 መላእክት በኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ያደርጋሉ። ወገኖቼ እኛ አንድ ኃጢአተኛ በሞተ ነው የምንለው፣ መላእክት ደግሞ በዳነ ነው የሚሉት። በአንድ ኃጢአተኛ መመለስ በዚህ ዓለም ላይ የሚደሰት ሰው በጣም ጥቂት ነው ወገኖቼ። እንደውም በከተማው የታወቀ አንድ ዱርዬ ወደ ቤተ ክርስቲያን ቢመጣ ደግሞ ምን ሊያደርግ ይሆን ነው የምንለው፣ ያሰጋናል። መላእክት ግን ያስደስታቸዋል። በአንድ ኃጢአተኛ መመለስ መላእክት በሰማይ ምስጋና ያቀርባሉ። ይሄ ማለት ምን ማለት ነው? ኃጢአተኞች እንዲድኑ የሚመኙ የሚጸልዩ ስለሆነ ነው። ያልጸለየ አያመሰግንም። ልብ አድርጉ። ያልጸለየ አያመሰግንም። በጠፉት መመለስ ይደሰታሉ። መጽሐፍ ቅዱስ እንደሚነግረን ቅዱሳን መላእክት ያልጠፉ በጎች ናቸው። እኛም በግ ነን። ቅዱሳን መላእክት ምንድን ናቸው? በጎች ናቸው። ጌታ ሁላችንን ምንድን ነው የሚለን? በጎቼ ነው የሚለን። 99 ነገደ መላእክት ግን ያልጠፉ በጎች ናቸው። እኛ ግን የጠፋን በጎች ነን። በአዳም ምክንያት የጠፋን ምንድን ነን? በጎች ነን። በጠፉት መመለስ ስለመደሰታቸው። አራተኛ በሉቃስ ወንጌል ቅዱሳን መላእክት ድሃውን ወደ አብርሃም እቅፍ በመውሰዳቸው አልዓዛር የተባለውን ያንን ምስኪን፣ ውሾች ቁስሉን ይልሱለት የነበረውን ያንን ድሃ፣ በባለጠጋ ደጃፍ ላይ የወደቀውን ያንን ምስኪን ሉቃስ 16 ቁጥር 22 የምድር ጉዞውን ሲጨርስ መላእክት ወስደው በአብርሃም እቅፍ አኖሩት። ስለዚህ መላእክት አሁንም ያንን ችግረኛ በደስታ ዓለም በመውሰድ ተጠቅሰዋል። በጣም የሚገርም ነው። በምስራች እናገኛቸዋለን። የጠፋ ሲመለስ እናገኛቸዋለን። ነፍስ ከስጋ ስትለይ ደግሞ እናገኛቸዋለን ቅዱሳን መላእክትን። አምስተኛ በሉቃስ ወንጌል መላእክት ጾታ የላቸውም። የሉቃስ ወንጌል ምዕራፍ 22 ቁጥር 35 መላእክት ምን የላቸውም? ጾታ የላቸውም። ስለዚህ መላእክት አያገቡም፣ አይጋቡም። የጥንት ሰዱቃውያን የጥንት ሃይማኖት ተከታዮች ያስቡ የነበረው ምንድነው? በሰማይም ጥሩ ትዳር እንደሚቀጥል ነው የሚያስቡት። እንዲህ የሚያምኑ አሉ አይደለ? እንደ በሰማይ እንደዚህ አይነት ቆንጆ ሴቶች የሚሉ ሰዎች አሉ። በሰማይ የሰው ልጅ ኑሮ እንደ መላእክት ነው። መላእክት አያገቡም አይጋቡም ብሏል ጌታ። ስለዚህ በሰማይ ትዳራችን አንድ ነው፣ እሱም አምልኮተ እግዚአብሔር ነው። ጾታ የላቸውም። ስድስተኛ ጌታን በማበረታታት በሉቃስ ወንጌል ተጠቅሰዋል። ሉቃስ 22:43 ጌታ በጌቴሴማኒ በጭንቅ ሰዓቱ ላይ የሚያበረታ መልአክ ወደ እርሱ መጣ። ሉቃስ 22:43። እኛም በመከራና በጭንቅ ሰዓት ስንሆን የሚያበረታ መልአክ እግዚአብሔር ይልክልናል። የሚደንቅ ነው። የመላእክት ብርታታቸው እኮ ራሱ ክርስቶስ ነው። በመከራውና በጭንቁ ሰዓት ግን፣ በመስቀል ዋዜማ ሰዓት ግን መልአክ ሊያበረታው መጣ ይላል። ለጌታ የሚያበረታው መልአክ መጣ ከተባለ ለእኛማ በጣም ያስፈልጋል ማለት ነው። የሚያበረታ በሐዘን ሰዓት በጭንቅ ሰዓት የሚያበረታ መልአኩን እግዚአብሔር ይልካል። እነዚህ መላእክት ወገኖቼ ተፈጥሯቸውን በጣም የተለየ ነው። የእነዚህ መላእክት አገልግሎት ማጽናናት ነው፣ ማበርታት ነው፣ የልቡናን ወገብ ማጥበቅ ነው። እንደዚህ ያሉ መላእክት በመከራ ሰዓት ይላካሉ። ዛሬም ላዘኑት ለተጎዱት ወገኖቻችን የሚያበረታ መልአኩን እግዚአብሔር ይላክልን። አዎ፣ የሚያበረቱ መላእክት ካልተላኩ የሚያስለቅሱ አጋንንት ይሰራጫሉ ወገኖቼ። የሚያበረቱ መላእክትን ዛሬም ላዘኑት ወገኖቻችን ሁሉ ይላክልን። ሰባተኛው በሉቃስ ወንጌል ትንሣኤውን በማብሰር መላእክት ተገልጠዋል። በሉቃስ 24 ቁጥር 4 ላይ ትንሣኤውን በማብሰር ጌታ ተነስቷል የሚለውን ለትንሣኤው ምስክሮች ትንሣኤን የሰበኩት የመጀመሪያዎቹ መልእክተኞች መላእክት ናቸው። ለትንሣኤ ምስክሮች ለሐዋርያቱ፣ ለትንሣኤ ምስክሮች ትንሣኤን የሰበኩ የመጀመሪያዎቹ መላእክት ናቸው። ቁጥር 12 ዘካርያስም ባየ ጊዜ ደነገጠ፣ ፍርሃትም ወደቀበት። መላእክት ግርማቸው አስደንጋጭ ነው። እንዲህ እንደምናስበው እንዳይመስላችሁ። መላእክት ግርማቸው አስደንጋጭ ነው። ሙሴ 40 ቀንና 40 ሌሊት በእግዚአብሔር ፊት ቆይቶ ሲመለስ ፊቱ እንደ ፀሐይ ያበራ ስለነበረ እስራኤል ልናናግር ልናይ አንችልም አሉት። ስለዚህ ሙሴ ፊቱን በጨርቅ ሸፍኖ ከእስራኤል ጋር ተነጋገረ። 40 ቀን በእግዚአብሔር ፊት መቆየት ፊትህን እንደ ፀሐይ የሚያበራ ከሆነ ከተፈጠሩ ጀምሮ በቅድመ እግዚአብሔር ያሉ መላእክትማ ግርማቸው ብርሃናቸው ይጥላል። መላእክት በተገለጹበት ቦታ ሁሉ ቆሞ ያየ ቅዱስ የለም ወገኖቼ። ቅዱሳን ናቸው የሚገለጹትም ለቅዱሳን ነው። ቅዱሳን መላእክት በሚገለጡበት ጊዜ ይወድቃሉ። አንዳንድ ጊዜ መላእክት ሲገለጡ መናወጥም ሊከሰት ይችላል። ኃይላቸው ብርቱ ነው። መልአኩ ገብርኤል ያለውን ታስታውሳላችሁ። መልአኩ ቅዱስ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በእግዚአብሔር ፊት መቆም ትልቅ ማዕረግ ነው። ለካ ትልቅ ባለሟልነት ነው። ስትጸልዩ በእግዚአብሔር ፊት እየቆማችሁ እኮ ነው። መልአኩ እንኳ ማነህ የምትለኝ ከሆነ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እንዴት ደስ ይላል! የዛሬ ወጣቶች መቼም መላእክት ቢመጡ ቆመን የምናጫውት ነው የሚመስለን አይደለ? ግርማቸው ይደፋናል ወገኖቼ። እንደው አክብሮት እንደው ላለመስጠት ልባችን ቢወጠር እንኳ፣ አክብሮት ላለመስጠት ልባችን ቢደነድን እንኳ ግርማቸው ይጥለናል። እነዚህ የጌታን ፊት የጌታን ብርሃን የለበሱ ናቸው።
ወገኖቼ እነሱ እኮ አንድ ጊዜ ተፈትነው ጨርሰዋል። በፈተና ላይ ላለን ለኛ ለምንድን ነው የሚተጉልን? እግዚአብሔርን ስለሚያፈቅሩ። እግዚአብሔርን የሚያፈቅሩ ሰዎች ፈተናን ከተሻገሩ በኋላ ለፈተነኞች ደግሞ በፈተና ውስጥ ለሚያልፉ ደግሞ ረዳት ይሆናሉ። መላእክት ግርማቸው አስደንጋጭ ነው። ዘካርያስ ደንግጧል፣ ተንቀጥቅጧል። ይሄ ብቻ አይደለም፣ ስልጣንም አላቸው። ስለ መላእክት ለይተን ስለማናጠና ነው። ራሱን የቻለ ትምህርት አለው። የሉቃስ ወንጌልን ብቻ ነው የምናየው። መላእክት ስልጣንም አላቸው። ወደ ዘካርያስ መልአኩ ሲላክ የምስራች ብቻ እንዲነግረው ነው። መልአኩ ግን የምስራቹን ዘካርያስ ስላልተቀበለ ከማመን በላይ ስለሆነበት ዲዳ አድርጎታል። ይሄ ስልጣን ነው። ኤልያስን ታስታውሳላችሁ። 3 ዓመት ከ6 ወር የሰማርያ ሰማይ ዝናብ እንዳይሰጥ ገዝቷል። እግዚአብሔር አልፎ አልከፈተም። ሂድና ተገለጥ ነው ያለው። እግዚአብሔር ስለ ስሙ ብለን የምናደርገውን ያጸድቀዋል። ቅጣትም ሊሆን ይችላል፣ ያጸድቃል እግዚአብሔር። እግዚአብሔር ስለ እርሱ በመቅናት በሚደረግ ነገር ላይ ይተባበራል። መላእክት ስልጣን አላቸው። የዘካርያስ አንደበት ዲዳ መሆኑ ቅጣት አይደለም፣ በረከት ነው። ለምን መሰላችሁ? ይህ ሰው አርጅቷል። የዛሬ 70 ዓመት የጸለየው ጸሎት ሊሆን ይችላል። የዛሬ 60 ዓመት የጸለየው ጸሎት ሊሆን ይችላል። እናንተዬ ይላል ሲወጣ፣ እንደው ምናልባት ዛሬ መልአክ ይሁን በህሊናዬ እንደው አስቤ ይሁን ራእይ ይሁን ክፉ መልእክተኛ እንደው አላውቅም፣ ትወልዳለህ እኮ አለኝ አይገርምም ወይ እንዳይል። ምክንያቱም እግዚአብሔር አማን አማን ብሎ የላከውን አማን አማን ብሎ መቀበል ይገባል። ከእግዚአብሔር በእውነት የተላከ በመሆኑ መልአኩ ገብርኤል ይህንን የምስራች በአንደበቱ እንዳያበላሸው ይህን እስክታይ ድረስ ዲዳ ነህ አለው። የሚደንቅ ነው። እግዚአብሔር አማን አማን ብሎ የላከልንን መልእክት እንዳናስተባብል መላእክት ይጨነቃሉ። እግዚአብሔር እንዴት እንደላካቸው ስለሚያውቁ ነው። እና ያንን ዓለም ትንሽ ብናይ ችግሩ እኮ ምን መሰለው? ያንን ካየን በኋላ መኖር አንፈልግም። ብናየው እንዴት ጥሩ ነበረ፣ ግን ካየን በኋላ መኖር አንፈልግም። ካየ በኋላ ለመኖር የጨከነ ጳውሎስ ብቻ ነው። ካየ በኋላ 14 ዓመት ያህል አገለገለ። ወገኖች ሰማይን አይቶ ምድር ላይ መኖር ከባድ ነው። ወገኖቼ በመላእክት ፊት እንደዚህ የምንደነግጥ ከሆነ በመላእክት ጌታ ፊትማ እግዚአብሔር ግርማው ታላቅ ነው። መላእክት በመፍራትና በመንቀጥቀጥ የሚያመልኩት የሚያገለግሉት አምላክ ነው። የእሱ ፊትማ እንዴት ይከብድ! የእሱ ግርማማ እንዴት የማይደፈር ነው። ስለዚህ የመላእክትን ግርማ ስናይ የአምላካቸው ግርማ ደግሞ ትልቅ መሆኑ ይታየናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት ይላል። ወገኖቼ በእግዚአብሔር ፊት የሚኖሩን ፍርሃቶች፣ መደንገጦች ሁሉ ለክብር ናቸው። በእግዚአብሔር ፊት በቃሉ ፊት የሚንቀጠቀጥ ሰው እሱ ነው የሚባረከው። በእግዚአብሔር ፊት በቅዱስ ፍርሃት ሆኖ ቃሉን የሚሰማ ሰው እሱ ነው የሚባረከው። እግዚአብሔር ከመስዋዕት ይልቅ የፈለገው በቃሉ የሚንቀጠቀጥ ትሁት ሰውን ነው። ኢሳይያስ 66 ስታነቡ እግዚአብሔር ከመስዋዕት ይልቅ የፈለገው በቃሉ ፊት የሚንቀጠቀጥን ትሁት ሰብዕና ያለውን ፍጡር ነው። ዘካርያስ ባየ ጊዜ ደነገጠ፣ ፍርሃትም ወደቀበት ይላል። ቀጣዩን ለማየት ጊዜ ያጥረናል። ስለዚህ የዛሬን ትምህርት እዚሁ ላይ ለማቆም እንሞክራለን። የጌታ መልአክ በዕጣኑ መሠዊያ ቆሞ ታየው። የጌታ መልአክ፣ የጌታ ያልሆኑ መልእክቶች አሉ። በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። ምናልባት በመካከላችን መላእክትን ያያችሁ ትኖራላችሁ፣ አላውቅም። እኔ አይቼ አላውቅም፣ በግሌ ማለት ነው። እኔ አይቼ አላውቅም። ግን አንድ ቃል ደስ ይለኛል። እግዚአብሔርም በእግዚአብሔር ቃል ለሳሙኤል ይገለጥ ነበረ። ራሱ እግዚአብሔር እንኳ የሚገለጠው ራሱ እግዚአብሔር እንኳ የሚናገረው በምን ነበረ? በእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል የሚመጣልን ከሆነ የመላእክትን ራእይ በዓይናችን ባናይ እንኳ እግዚአብሔር እየተናገረን ያለው፣ እግዚአብሔር ድምፁን እያሰማን ያለው። ወገኖቼ እግዚአብሔር ያልተገለጠበት ዘመን የለም። ችግሩ የማየትና ያለማየት ጉዳይ ነው። እግዚአብሔር ያልተገለጠበት ዘመን፣ እግዚአብሔር ያልተናገረበት ዘመን የለም። ችግሩ የማየትና ያለማየት ጉዳይ ነው። አንዳንድ ጊዜ ራእዮችን በሚመለከት፣ ድምፆችን በሚመለከት በጣም ጠንቃቃ መሆን ይገባል። ብዙ ሰዎች ድምፅ ለመስማት ተዘጋጅተው ይጠብቃሉ። ወገኖቼ እንኳን ሰው አንቴናውን ገትሮ ጠብቆ አይደለም። ዓለሙ የሹክሹክታ ዓለም ነው። ዓለሙ የድምፅ ዓለም ነው። በጣም ጥንቃቄ ይፈልጋል። ለምን ስንል ከክፉ የሆኑ ራእዮች፣ ከክፉ የሆኑ መልእክቶች ሰውን ከመንፈሳዊ ሚዛኑ ያዛቡታል። ከመንፈሳዊ መሰረቱ ላይ ይነቅሉታል። ልብ አድርጉ። ሰይጣን ባህሪው ምንድን ነው ስንል ወርቅ ይይዝና ያሳየናል። ከተታለልን ከሰገድን በኋላ ግን ያንን ወርቅ፣ ያንን ድንጋይ፣ ወርቅ የመሰለውን ድንጋይ እላያችን ላይ ይጭንብናል። ስለዚህ ሁል ጊዜም ሰይጣን የሚይዘውን ድንጋይ ወርቅ ያስመስለዋል። እስክናምን ድረስ ወርቅ አድርጎ ያሳየናል። ከሰገድን በኋላ ድንጋይ አድርጎ ይመታናል። እና በጣም ጠንቃቆች መሆን ይገባናል። የጌታን መልአክ በዕጣኑ መሠዊያ ቀኝ ቆሞ ምን አለው? ታየው ይላል። የማን መልአክ? የጌታ መልአክ። የእግዚአብሔር ድምጾችን የእግዚአብሔር ካልሆኑ ድምጾች በጣም በጥንቃቄ በጣም በጥንቃቄ ወገኖቼ ማየት ያስፈልጋል። አንዳንድ ሰዎች የእግዚአብሔርን ቃል ሲያነቡ ድንገት እንደው ግልጥ አድርገው ሲያነቡም የእግዚአብሔርን ቃል ሲሰሙም ካሉበት ሁኔታ ጋራ የማመሳከርና ካሉበት ሁኔታ ጋር የትንቢት ድምፅ የማድረግ ልማድ አላቸው። ጥንቃቄ ያስፈልጋል። ለምሳሌ መንገድህን ለእግዚአብሔር አደራ ስጥ፣ የህይወት መንገድህን ማለት ነው። በነገራችን ላይ ይሄ ነገር ዲቪው ሊመጣ ነው። አያችሁ፣ ካለንበት ሁኔታ ጋር ቃሉን ዘላለማዊውን ቃሉን ትንቢታዊ ድምፅ ካደረግነው እንጎዳለን። የእግዚአብሔር ቃል መተርጎም ያለበት በተነገረበት ስሜት ነው። የእግዚአብሔር ቃል መተርጎም ያለበት በአውዱ በክፍሉ ይዘት ነው። አለበዛ የተቦጨቁ ነገሮች፣ ይሄ ብቻ አይደለም፣ የተጠመዘዙ ጥቅሶች ስህተት ላይ ሊጥሉን ይችላሉ። የጌታ መልአክ ተብሎ መስፈሩ ቀላል እንዳይመስላችሁ። ስለዚህ ራእይ ቢገለጥላችሁ እንኳ ከመንፈሳውያን አባቶች ጋር ምከሩበት፣ ምከሩበት። የእግዚአብሔርን መልአክ ብታዩ እንኳ እንደ ቃሉ መሆኑን በደንብ አድርጋችሁ መመርመር ያስፈልጋል። የጌታም መልአክ መባሉ የሰይጣን መልእክተኛም ስላለ ነው። ብዙዎች ከአገልግሎት ወጥተዋል ወገኖቼ። ብዙዎች በዓታቸውን ለቀው ወጥተዋል። ብዙዎች መንፈሳዊ ተጋድሏቸውን አቋርጠዋል። ምክንያቱም ከሰይጣን የሆኑ ግን የምስራች የሚመስሉ ድምጾች አሉ። በቃ የሚሉ ድምጾች አሉ። እነኚህን በእግዚአብሔር ቃል መመርመር ያስፈልጋል። ይልቁንም መንፈሳዊ ሕይወት፣ መንፈሳዊ እረኞች፣ የነፍስ አማካሪዎች በጣም ያስፈልጉታል፣ በጣም ያስፈልጉታል ወገኖቼ። ስለዚህ በጣም ጠንቃቃ መሆን አለብን። የእግዚአብሔርን መልእክት የእግዚአብሔር ካልሆነው መልእክት በጣም አድርገን መጠንቀቅ ያስፈልገናል። ትንቢት የምንለው ወገኖቼ የመልካም ምኞት መግለጫ አይደለም። የመልካም ምኞት መግለጫ ሊሆንም ላይሆንም የሚችል ነው። ትንቢት ግን እርግጥ ነው፣ እርግጥ ነው። ስለዚህ ትንቢታዊ ነገሮችን ስንሰማም በጣም ጥንቃቄ ማድረግ ያስፈልጋል። የጌታም መልአክ የሚለውን አስታውሱ። ከጌታም ያልሆነ መልእክተኛ አለ ማለት ነው፣ አለ ማለት ነው። ይህን በጣም አድርገን ማሰብ ማሰላሰል ይገባናል። ለምን ስንል በመንፈሳዊ ሕይወታችን ላይ ከሚገጥሙን ፈተናዎች አንዱ የጌታ ያልሆነ መልእክት ነው። የጌታ ያልሆነ መልእክት ነው። ብዙ ሰዎች፣ ብዙ ሰው ገጥሞኛል፣ ትነግሳላችሁ ተብለው ብዙ ሰዎች ስራ አቁመዋል። አንድ ወንበር ነው ወገኖቼ። እንዴት አድርገን አብርሃና አጽብሃ ናቸው መቼም በሀገራችን ሁለት ሆነው እንኳ የነገሱ። እንዴት ሆነን ነው ይሄ ሁሉ ሰው? ብዙ ሰው በህይወቴ እኔ ገጥሞኛል፣ በአገልግሎት ብዙ ሰው ገጥሞኛል። ትነግሳላችሁ ተብለናል ብለው መደበኛ ኑሯቸውን ያቆሙ፣ ትነግሳላችሁ ተብለው መደበኛ ስራቸውን ያቆሙ። የጌታ መልአክ፣ የጌታ መልአክ ወገኖቼ፣ ከጌታ ያልሆኑ ምን አሉ? መልእክቶች አሉ። ዘመነ መሳፍንት የምንለው የኢትዮጵያ ታሪክ ወንድም ከወንድሙ ጋር የሚዋጋበት ታሪክ፣ በእያንዳንዱ መስፍን ጓዳ ውስጥ አንድ ባህታዊ ነበረ። በእያንዳንዱ መስፍን ጓዳ ውስጥ ለሁሉም ሁሉም ቤት ደግሞ ያለው ነቢይ 40 ዓመት ትነግሳለህ የሚለው ንግርት አለኝ እያለ ነው ደም ሲፋሰስ የኖረው ወገኖቼ። ንግርት አለኝ ተነግሮልኛል እያለ ደም ሲቃባ ነው የኖረው። ነገር ግን የሰመረው አንዱ ነው፣ የሚሰምረውም አንዱ ነው፣ የጌታ መልአክ። ከጌታ ያልሆኑ ምኖች አሉ? መልእክቶች አሉ። በጣም ጥንቃቄ ማድረግ ያስፈልጋል። ለዚህ ደግሞ በጣም እንዲያግዟችሁ አንደኛ የእግዚአብሔር ቃል፣ ሁለተኛ ጸሎት፣ ሶስተኛ መንፈሳውያን አባቶችን በጣም አድርጎ ማማከር ያስፈልጋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ውለታ፣ ተአምራት፣ ዝናህ ብዙ ነው። ጌታ ሆይ ተመስገን። የሰጠህንን ዘመን ለበረከት አድርግልን። ጆሮዎቻችንን ይቅር በላቸው፣ መልካም ይስሙ። ዓይኖቻችንን ይቅር በላቸው፣ በጎ በጎውን ይመልከቱ። እግዚአብሔር የዘመናት አምላክ ሆይ ስለ ምሕረት ታላቅነት ትውልዳችንን ሁሉ፣ ሕዝባችንን፣ የሚመሩንን ሁሉ፣ ቅድስት ቤተ ክርስቲያናችንን፣ የቤተ ክርስቲያን ራስ የሆኑትን ቅዱስ ፓትርያርክ፣ አበው ሊቃነ ጳጳሳትን፣ ቀሳውስት፣ ዲያቆናትን፣ አንባቢ መዘምራኑን፣ ደናግል መነኮሳቱን ሁሉ የክብርህን ወንጌል ይዘው የሚፋጠኑትን ሁሉ በመባረክህ አቤቱ ባርክ። የታመሙትን እንድትፈውስልን፣ ባጋንንት እስራት ተይዘው የሚጨነቁትን ነፃ እንድታወጣልን፣ የተራቡትን ለተራቡት እንጀራን፣ ለተጠሙት ውሃን፣ ለታረዙት ልብስን፣ በስደት በምርኮ ላሉት ሁሉ ደግሞ ደህንነትን፣ ምን ይዤ ወደ ሀገሬ ልመለስ ለሚሉት በረከትን እንድትሰጥልን አቤቱ እንማጸናሃለን። የሰጠህንን ዘመን በሰላም ካንተ ጋር አስፈጽመን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።